በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አባታችን መላከ ሰላም ምስጢሩ፣ አባቶቼ ካህናት፣ ዲያቆናት፣ እንዲሁም ወገኖቼ ምዕመናንና ምዕመናት እንደምን አደራችሁ? እንደምን ሰነበታችሁ? አምላካችን እግዚአብሔር እንደ ምሕረቱ እንደ ይቅር ባይነቱ በቸርነቱ ብቻ ሁላችንንም በያለንበት ጠብቆ ከያለንበት ሰብስቦ በዚህ በተቀደሰው ቤቱ ተገኝተን ቅዱስ ቃሉን ሕይወት ሰጪ የሆነውን የዘላለም ሕይወት የዘላለም ምግብ የተባለውን ቃሉን ሰምተን እግዚአብሔር ሆይ ሰዎች ነንና በድለናልና በፍቅር የምትሰማ የፍቅር አምላክ አንተ ነህና ይቅር በለን እንድንለው ስለፈቀደልን የተመሰገነ ይሁን። አይነ ኩሉ ነፍስ ይሴፎ ኪያከ አንተ ትህቦሙ ሲሳዮሙ በጊዜሁ ትሰፍሕ የማነከ ወታጸግብ ለኩሉ እንስሳ ዘበስርዓትከ። ይህንን የተናገረው ነቢየ እግዚአብሔር ቅዱስ ዳዊት በመዝሙር 144 ላይ ቁጥር 16 ላይ የሚገኝ ነው። ወደ አማርኛ ሲተረጎም አይነ ኩሉ ነፍስ ይሴፎ ኪያከ፣ የሁሉም አይኖች ማለትም የሰው ልጅ ሁሉ አንተን ተስፋ ያደርጋል። ተስፋው አንተ ነህ። አዎ ፍጥረት ሁሉ ነፍስና ሥጋ ያላቸው በእግዚአብሔር መልክና ምሳሌ የተፈጠሩ ሰዎች ሁሉ፣ እንስሳት ሁሉ፣ በስርዓት የሚኖሩ ሁሉ ዓይናቸው ወደ አንተ ነው። አንተ በየጊዜው ምግባቸውን ትሰጣቸዋለህና ትመግባቸዋለህና አንተን ተስፋ ያደርጋሉ። ትሰፍሕ የማነከ ወታጸግብ ለኩሉ እንስሳ ዘበስርዓትከ። ሰዎችን ብቻ ሳይሆን እንስሳትንም ጭምር በስርዓትህ የሚኖሩ እንስሳትንም ጭምር ትመግባቸዋለህ። ትሰፍሕ የማነከ፣ አንተ እጀ ሰፊ ነህ፣ እጅህን ትዘረጋለህ፣ ባንተም ይጠግባሉ። እግዚአብሔር አምላክ ሰዎችን ብቻ ሳይሆን በስርዓቱ የሚኖሩ እንስሳትንም ይላል። እንስሳት ከተፈጠሩበት ጊዜ ጀምረው እግዚአብሔር በሰጣቸው ተፈጥሯዊ ሕግ የጸኑ ናቸው። ከሰዎች ይልቅ ተፈጥሯቸውን ያልቀየሩ በስርዓቱ የሚመላለሱ እንስሳት ናቸው። ሰዎች ከጊዜ ወደ ጊዜ ተፈጥሯቸውን እየቀየሩ ይሄዳሉ። ራሳቸውን እየለወጡ ወደ መልካም ነገር ብቻ ሳይሆን ወደ መጥፎውም ነገር ከእግዚአብሔር ወደሚለይ ነገር ተፈጥሯቸውን ቀይረው ወንድ የሴትን ተፈጥሮ፣ ሴት የወንድን ተፈጥሮ ተጎናጽፈው ይኖራሉ። እግዚአብሔር ግን ለኃጥኡ ለጻድቁ ስርዓቱን ለቀየረው ሁሉ ፀሐይን ያወጣል፣ አትክልትን አዝርዕትን ያለመልማል፣ ያበቅላል፣ ሁሉንም ይመግበዋል። አንተ ኃጥእ ነህ፣ አንተ ጻድቅ ነህ ሳይል ለሁሉም ምግቡን ይሰጠዋል። ፀሐይ ለጻድቁም ለኃጥኡም ነው የምታበራው። ሁሉንም የእግዚአብሔር ቸርነት ለሁሉም ተስፋ፣ ለሁሉም ምግብ ነው። ስለዚህ እኛም ዓይናችንን ወደ አንተ እናነሳለን፣ ወደ አንተ እንጣራለን፣ አንተ ተስፋችን ነህና። ስለዚህ የሁላችንም ተስፋ ሰዎች በምድር ላይ ተስፋ ከሌላቸው መንቀሳቀስ አይችሉም። በስጋዊውም ሕይወታችን ተስፋ ከሌለን ነገ ኑሬ ቤት ይዤ ይህን አድርጌ ይህን አድርጌ የሚል ተስፋ ከሌለን ተስፋ ቆርጠን እጃችን እግራችን ተሰነካክሎ ልባችን ሐሳባችን ሁሉ ጠውልጎ ነው የምንቀረው። ስለዚህ ተስፋ ለስጋዊውም ለመንፈሳዊውም ዓለም ታላቅ መሳሪያ ነው፣ ሰዎችን የሚያንቀሳቅስ። በተለይ የክርስቲያን ተስፋ የታመነ ትክክለኛ ተስፋ ስለሆነ እንግዲህ ዛሬ የምንማረው እንደ አምላካችን ፍቃድ ከዚሁ ከመግቢያችን ጋር የተያያዘው ዛሬ በቅዳሴው መካከል የተነገረው ወይም የተነበበው የዮሐንስ ወንጌል ምዕራፍ 6 ከቁጥር 41 ጀምሮ ነው የተነበበው። እኛ ግን የምናየው ከምዕራፍ 6 ቁጥር 1 ጀምረን ነው። ባጭሩ ይህ ምዕራፍ የሚነግረን ዓለምን ለማዳን ወደ ዓለም የመጣው የሁላችንንም ስጋና ነፍስ የተዋሃደው የዓለም መድኃኒት መድኃኔ ዓለም ኢየሱስ ክርስቶስ ማን እንደሆነ፣ ወደ ዓለም የመጣውስ ለምን እንደሆነ፣ በቀራንዮ አደባባይ ለሁላችን መስዋዕት ሆኖ የተሰዋው ምስጢሩ መልእክቱ ምን እንደሆነ የሚነግረን ምዕራፍ ነው። በጣም አስደናቂ ምዕራፍ ነው። ዓለምን ባዳነው በጌታችን በመድኃኒታችን በኢየሱስ ክርስቶስ አንደበት ሲነገር ይህ ትምህርት በወቅቱ ሐዋርያትን ጨምሮ ተደናግጠው ነበር። ይሄ የሚያስተምረው የሚናገረው እንዴት አድርጎ ነው የሰው ሕሊና ሊሸከመው የሚችለው? እንዴት ነው ሊሆን የሚችለው? እያሉ እንደተደናገጡና እርስ በርሳቸው እንዳጉረመረሙ ይናገራል። ይኸውም መድኃኒታችን ኢየሱስ ክርስቶስ ከሰማይ የወረደ ሕያው እንጀራ እኔ ነኝ። ይህንን እንጀራ የማይበላ የዘላለም ሕይወት የለውም፣ የሚበላ ግን የዘላለም ሕይወት አለው፣ ለዘላለም ከእኔ ጋር ይኖራል እያለ ሲያስተምር ይሄ ምንድን ነው? ስጋዬን ብሉ፣ እኔ ከሰማይ ነው የወረድኩት፣ የኔን ስጋ ብሉ ለዘላለም ትኖራላችሁ የሚለን እንዴት ነው? ይህ የምናውቀው የማርያም ልጅ በገሊላ የኖረ የዮሴፍ ልጅ አይደለም ወይ? እንዴት ነው ከሰማይ ወረድኩ የሚለን? እንዴት ነው ስጋዬን ብሉ የሚለን? እያሉ ይደናገጡ ነበር። ይህንን ትምህርት ያነሳበት ታላቁ ምክንያት ወደ ምዕራፍ 6 ቁጥር 1 ተመልሰን ስናይ መድኃኒታችን ኢየሱስ ክርስቶስ እንግዲህ በዚህ ዓለም እንደኛ የእኛን ስጋ ለብሶ እየተዘዋወረ ሲያስተምር በሺዎች የሚቆጠሩ ይከተሉት ነበር። ምክንያቱም በዓለም ላይ ታይቶ የማይታወቅ ተአምራትን ያደርግ ነበር። ከሚከተሉት መካከል ግን አብዛኛዎቹ ለስጋዊ ጥቅም ነበረ የሚከተሉት። ብዙዎቹም በዓለም ላይ መድኃኒት አጥተው ምድራዊ ጠበብት ሊፈውሳቸው የማይችለውን ሕመም ይፈውስ ስለነበረ ወረፋው ሁሉ ከስጋዊ ሕመም ለመፈወስ ነበር። ሙሉ ሕይወታቸው በምድር ላይ ገንዘባቸውን ለባለመድኃኒት ሰጥተው ጨርሰው ተስፋ ቆርጠው የሚያድናቸው አጥተው ከሰው በታች ሆነው የሚኖሩትን ሁሉ ያለምንም ክኒን ያለምንም ቀጠሮ ድነሃል እያለ ይፈውሳቸው ነበር። የወደቁትን የተዋረዱትን ከፍ ያደርጋቸው ነበር። የተራቡትን ያጠግባቸው ነበር። በጥብርያዶስ ባህር በዚሁ ምዕራፍ እንደምናገኘው በአምስት እንጀራ እና በሁለት ዓሣ 5,000 ቤተሰቦችን መግቦ፣ 5,000 ቤተሰብ ማለት ሴቶች ልጆች ሳይቆጠሩ 5,000 ቤተሰብ አንድ ሰው 3 4 ልጅ ሊኖረው ይችላል። 5000 ቤተሰቦችን መግቦ ከዚያ የተረፈው 12 መሶብ ሆነ ይላል። ከ5 የገብስ እንጀራና ከ2 ዓሣ። የዓለም መድኃኒት የሁሉ ጌታ፣ ሁሉንም የፈጠረ፣ ሁሉንም ማድረግ የሚችል፣ ሁሉንም ያዳነ አምላክ ጸሎት ጸለየና እንኩ ይህን እነዚህን 5 እንጀራና 2 ዓሣ ለዚህ ለተሰበሰቡ ስጡ፣ የተረፈውን ግን ሰብስቡ አላቸው። ተደነቁ። ለ5000 ቤተሰብ 5 እንጀራና 2 ዓሣ፣ ከዚያ ደግሞ የተረፈውን ሰብስቡ ይለናል ብሎ ተደናግጠው አቀረቡ። የተረፈው ስንት ሆነ? 12 መሶብ ሆነ። ስለዚህ በዚያ የሚሰበሰቡት ሁሉ ይሄ ነበር የሚያጓጓቸው። በየደረሰበት በየሄደበት ይከተሉት ነበር። በዚህ ጊዜ እንዲያውም ይሄ ሰው ብናነግሰው አገራችንን ሕዝባችንን ሁሉ ባለጠጋ ያደርጋል በተአምራቱ በችሎታው። ስለዚህ እናነግሰዋለን እያሉ ሲመካከሩ መድኃኔ ዓለም ኢየሱስ ክርስቶስ ከጥብርያዶስ ባህር ወጣ ብሎ ወደ ተራራ አካባቢ ሲሄድ አሁንም በእግር በፈረስ ብለው ተሰባስበው ወደ እርሱ መጡና ጌታ ሆይ የት ሄደህ ነው? እየፈለግንህ አጣንህ እኮ አሉት። ለእነዚህ መልስ ነበር፣ እውነት እውነት እላችኋለሁ እናንተ የምትፈልጉኝ ስለበላችሁና ስለጠገባችሁ ነው እንጂ ተአምራቴን አይታችሁ ለመዳን አይደለም፣ በልታችሁ ስለጠገባችሁ ነው። መቼ ይሆን ለማይጠፋ ነገር የምትሰሩት? መቼ ይሆን ለማያልፍ ምግብ የምትሰሩት? እናንተ ለሚያልፈው ለሚጠፋው ምግብ አትስገብገቡ። ምክንያቱም ለመብላት ነው የመጡት፣ ለመብላት፣ በነፃ ለመብላት፣ በነፃ ለመመገብ፣ ሳይወጡ ሳይወርዱ ሳይገዙ ሳይሰሩ በነፃ ለመብላት። ሰዎች ብዙ ጊዜ ነፃ ነገር በነፃ የሌላውን መውሰድ ደስ ይለናል፣ ያረካናል። በተለይ እዚህ ሀገር ነፃ ነገር ይወዳል ሰው። አንድ እውነተኛ ነገር ነውና አንዲት እዚህ ሀገር የተወለደ ልጅ ወደ ቤተ ክርስቲያን እየያዙት ይሄዳሉ እናቱ። እና እንግዲህ ደጀ ሰላም እዚህ ሀገር ነፃ ነው፣ ይሄዱ ይበላሉ። በተለይ አንዳንድ አብያተ ክርስቲያናት በደንብ ነው የሚደገሰው። እና አንድ ጊዜ ሁለት ጊዜ እናቱ ሳይመቻት ቀርቶ ከቤተ ክርስቲያን ትቀራለች። እና ምን አለ፣ "Mom, please take me to the free restaurant" አለ ይባላል። ወደ ነፃ ምግብ ቤት ውሰጂ። የቱ ነው ነፃ ምግብ ቤት? እዚያ ጸሎት የሚደረግበት። ሰዎች ነፃ ነገር ይወዳሉ። እና እነዚህ ሰዎች የሚከተሉት ምግብ ለመብላት ነበር። ስለዚህ እናንተ ከዛሬ ጀምሮ ለማያልፈው ምግብ ስሩ። እኛ የምንኖረው፣ የምንመገበው፣ የምንለብሰው ይሄ ያለን ሕይወት ሁሉ የሚያልፍ ነው፣ የሚያበቃ ነው፣ ቀኑን እየቆጠረ ያለ ነው። ስለዚህ ለማያልፈው ነገር ስሩ። አዎ፣ እያንዳንዳችን ታዲያ ለሚያልፈው ነገር ነው የምንወጣው የምንወርደው ወይስ ለማያልፈው ነው? ለዚህ ነው እኔ አሁን የምትፈልጉት የሚያልፈው እንጀራ ሳልሆን የዘላለም ሕይወት ነኝ። እኔ ከሰማይ የወረደ የዘላለም ሕይወት ነኝ። ከሰማይ የወረደ የሕይወት እንጀራ ነኝ። እኔን ብሉ፣ እኔን ጠጡ፣ እኔን ካልበላችሁ፣ እኔን ካልጠጣችሁ ሕይወት የላችሁም ማለት። በዚህ ጊዜ አጉረመረሙ፣ አጉረመረሙ። መድኃኒታችን ኢየሱስ ክርስቶስ እኔ ከሰማይ የወረደ እንጀራ ነኝ፣ እኔን ብሉኝ፣ እኔን ጠጡኝ ሲል ምን ማለቱ ነው? በመግቢያችን እንዳየነው መድኃኔ ዓለም ክርስቶስ እግዚአብሔር አምላክ የባህሪ ልጁን አንድ ልጁን ወደ ዓለም ልኮ በቀራንዮ አደባባይ እንዲሰዋ ያደረገው ለምንድን ነው? መስዋዕት እንዲሆን። መስዋዕት ምን ማለት ነው? መስዋዕት ማለት ቁርባን ማለት ነው። ቁርባን ማለት መስዋዕት ማለት ነው። መስዋዕት በሁለት ነገር ልናየው እንችላለን። አንዱ ሰዎች እግዚአብሔር አምላካቸው ይቅር እንዲላቸው፣ ኃጢአታቸውን እንዲተውላቸው ወደ እግዚአብሔር ለመቅረብ የሚያቀርቡት ስጦታ ነው፣ የሚሰውት መስዋዕት ነው። ዛሬ የምንነጋገረው ግን ነዋ በግዑ ለእግዚአብሔር ዘየአትት ኃጢአተ ዓለም። ዮሐንስ በዮሐንስ ወንጌል ምዕራፍ 1:29 ላይ መጥምቀ መለኮት ቅዱስ ዮሐንስ ክርስቶስ ወደ እርሱ ሲመጣ አሻግሮ አየና ነዋ በግዑ ለእግዚአብሔር ዘየአትት ኃጢአተ ዓለም፣ እነሆ የዓለምን ኃጢአት የሚያስወግድ በቀራንዮ አደባባይ የሚሰዋው እውነተኛው የእግዚአብሔር በግ እነሆ መጣ። ከእኔ በፊት ነበረ፣ ከእኔ ኋላ ይመጣል ብዬ የተናገርኩለት የዓለምን ኃጢአት የሚያስወግድ መድኃኒት ያልተገኘለትን ዓለም የሚያድን እውነተኛው የእግዚአብሔር በግ እነሆ ብሎ የተናገረለት ያ የእግዚአብሔር በግ የዓለም መድኃኒት ኢየሱስ ክርስቶስ መድኃኔ ዓለም በቀራንዮ አደባባይ እንደ በግ ተሰዋ። ሥጋውን ቆርሶ ደሙን አፍሶ ሰጠን። ይሄ ነው ከሰማይ የወረደ የሕይወት እንጀራ። ስለዚህ ለኃላፊው ምግብ ሳይሆን ለሕይወት እንጀራ እኔ ለምሰጠው ስሉ ሲሏቸው፣ ጌታ ሆይ አንድ ጊዜ በልተውት የማያስርብ የዘላለም ምግብ ካለ እሱን ስጠን አሉት። በዮሐንስ ወንጌል ምዕራፍ 4 ውሃ ስትቀዳ የነበረችው ሴት እንደተናገረችው ውሃ ሲለምናት አልሰጠችውም። ውሃ የሚለምንሽ ማን እንደሆነ ብታውቂ ኑሮ ትሰጪው ነበረ፣
ትለምኚው ነበረ
አላት። ይህንን ጉድጓድ ከቆፈረልን ከያዕቆብ ትበልጣለህን አለችው። እኔ የምሰጠው አንቺ ጠዋት ማታ እየተመላለስሽ እንደምትቀጂው ያለው አይደለም። እኔ የምሰጠው በሕይወት ሁሉ የሚመነጭ አንድ ጊዜ ከጠጡት የማያስጠማ የዘላለም ውሃ ነው አለ። ጌታ ሆይ እንደዚህ ከሆነ እባክህ ይህን ውሃ ስጠኝ፣ ሁለተኛ ወደዚህ ጉድጓድ እንዳልመጣ። አሁንም በሚያልፈው ላይ ነበር ያተኮረችው። ስለዚህ ትምህርቱን የዮሐንስ ወንጌልን ምዕራፍ 6ን ቤታችሁ ተመልሳችሁ ሙሉውን አንቡት። አሁን ግን መነጋገር የሚያስፈልገን ይሄ የዘላለም ከሰማይ የወረደ የዘላለም የሕይወት ምግብ የዘላለም የሕይወት መጠጥ ምንድን ነው? ከኛ ጋር ያለውስ ግንኙነት ምንድን ነው? ይህንን የዘላለም ሕይወት ይህንን የዘላለም ምግብ ካልተመገብንስ ምን እንሆናለን? እንዴት ነው የምንመገበው? የሚከለክለን ነገርስ ምንድን ነው? እንዳንመገብ ለዘላለም እንዳንድን የማያስርበውን የዘላለም ምግብ ለኛ የተሰዋውን ለኛ የመጣውን ለኛ የተከፈለውን የኛን የራሳችንን የሕይወት ምግብ የማንቀበለው ለምንድን ነው? ስለዚህ ከሰማይ የወረደ የሕይወት እንጀራ የተባለው መድኃኔ ዓለም ኢየሱስ ክርስቶስ የእግዚአብሔር በግ በቀራንዮ አደባባይ የተሰዋው ነው። ይህንን የዘላለም ምግብ እንዴት ነው የምናገኘው? ይህንን የሕይወት እንጀራ እንዴት ነው የምናገኘው? የሚነግረኝ አለ? እንዴት ነው የምናገኘው? የማይሳነው አምላክ ዓርብ ሊሰቀል ሐሙስ ምንድን ነው ያለው? ስለ ዓለም ሁሉ የሚሰዋ ስለ ዓለም ሁሉ የሚፈስ ይህ ሥጋዬ ነው፣ ይህ ደሜ ነው፣ ይህንን ብሉ ጠጡ ብሎ ለሁላችንም ሰጠ። ልብ አድርጉ። እምነት ወይም ድህነት የአንድ ነገር ብቻ ውጤት አይደለም። ማለትም አንድ ሰው ለመዳን አንድ ነገር ብቻ አይደለም የሚያስፈልገው። እምነት የብዙ ነገሮች ውህደት፣ የብዙ ነገሮች ጥምረት ነው። ስጋዬን የበላ ደሜን የጠጣ የዘላለም ሕይወት አለው።
ያልበላና ያልጠጣ የለውም። በእኔ የሚያምን የዘላለም ሕይወት አለው፣ የማያምን የዘላለም ሕይወት የለውም። ወንድሙን እንደራሱ የማይወድ የዘላለም ሕይወት የለውም፣ የሚወድ የዘላለም ሕይወት አለው። የእነዚህ ሁሉ አንድነት ነው ድህነትን ሊያመጣ የሚችለው። አንድ ሰው ጥርሱንና ዓይኑን ቢታመም ዓይኑን ታክሞ ቢድን ይሄ ሰው ድኗል? ጥርሱ እንደታመመ ነው ገና። ይሄ ሰው በሽተኛ ነው፣ እስቲል እየተሰቃየ ነው። ጤነኛ ለመሆን ለመዳን ምን ያስፈልገዋል? ጥርሱንም ዓይኑንም መታከም። ከዚያ በኋላ በሙሉ ዳነ ማለት። ንስሐ የማንገባ ከሆነ ቅዱስ ሥጋውን ክቡር ደሙን ብንቀበል አልዳንም፣ በሽተኞች ነን። ንስሐ ብንገባ ክቡር ደሙንና ቅዱስ ሥጋውን ካልተቀበልን እስቲል በሽተኞች ነን። ወገኖቻችንን እንደ ራሳችን የማንወድ ከሆነ ብንጸልይም ብንመጸውትም አሁንም በሽተኞች ነን። አካላችን ሙሉውን አካላችን ጤነኞች መሆን አለብን ጤነኛ ለመሆን። ስለዚህ ድህነት የእነዚህ ሁሉ ውህደት ነው። ዛሬ ግን የምናየው ባጭሩ ከቁርባን የሚከለክለን ነገር ምንድን ነው? መቁረብ ያለባቸው እነማን ናቸው? እነማን ናቸው መቁረብ ያለባቸው? በቀራንዮ አደባባይ የተሰዋው ለማን ነው? ለሁሉም የሰው ዘር፣ የቀለም፣ የዕድሜ፣ የጾታ፣ የኃጢአት ልዩነት ሳይኖር፣ የሰብዕና ልዩነት ሳይኖር ለሁሉም የተሰዋ፣ ለሁሉም የዘላለም ምግብ የዘላለም መጠጥ ይሆን ዘንድ የተሰጠ፣ ካልበላ ነው ካልጠጣ ነው ረሃብተኞች ጥመኞች ሆነን እንኖራለን። ስለዚህ ባጭሩ በጣም ቀላል የሆኑ አምስት ነገሮች ያስፈልጉናል ለመቁረብ። እኔ ማስተማር ከጀመርኩ ጀምሮ የሚያስደንቀኝ ነገር ቢኖር በእኛ ቤተክርስቲያን በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በማወቅም ይሁን ባለማወቅ ስለ ምስጢረ ቁርባን ያልገባው ሕዝብ በጣም ከቁጥር በላይ ነው። ነገር ግን ወደንም ጠልተንም ስጋዬን ያልበላ ደሜን ያልጠጣ የዘላለም ሕይወት የለውም። ስለዚህ ለመቁረብ የሚያስፈልገን አንደኛ ምንድን ነው? ማመንና መጠመቅ፣ ተአምኖ መጠመቅ ነው። ሕፃናት ከታች ያለው ገደብ 40 ቀናትና 80 ቀናት ነው። ከዚያ ጊዜ ጀምሮ መቁረብ አለብን። ምንም አይነት የሚከለክለን ነገር የለም። ለሞት የሚያሰጋ ሕመም ካለ ከ40ና ከ80 ቀን በፊት ሕፃናት መቁረብ ይችላሉ።
መጠመቅና መቁረብ ይችላሉ።
ሕፃናት የሚቆርቡት ኃጢአት ስለሰሩ አይደለም፣ የዘላለም ምግብ ስለሆነ። ሰዎች ይህንን ምግብ ሳይበሉ ይህንን መጠጥ ሳይጠጡ የክርስቶስ ወገኖች ሊሆኑ አይችሉም፣ ሕይወትም የላቸውም። ሰው የሁለት ነገር ውህደት ነው፣ ነፍስና ስጋ። ሁለቱም ምግብ ያስፈልጋቸዋል። ልዩነቱ ስጋ ኃላፊ ስለሆነ የስጋ የሆነው ነገር ሁሉ ግልጽና ኃላፊ ነው። ሲረበን ሲጠማን ይታወቀናል፣ እንደክማለን፣ እንወድቃለን። በነፍሳችን ስንራብ ግን የምንወድቅበት ጊዜ ራቅ ያለ ነው፣ አይታየንም። ስንጠወልግ፣ ስንጠፋ፣ ስንደክም፣ ስንራብ አይታወቀንም። ለዚህ ነው። ስለዚህ እነዚህን መያዝ አለባችሁ። አንደኛ አምኖ መጠመቅ ነው። ሁለተኛ ንስሐ መግባት ነው። ሶስተኛ ለ3 ቀናት ከግብረ ስጋ ግንኙነት መከልከል፣ ከ15 እስከ 18 ሰዓታት መጾም፣ ቅዳሴ ጻኡ ከመባሉ በፊት ቢያንስ ሲሆን ከኪዳን ጀምሮ የቀረ ጻኡ ከመባሉ በፊት መምጣት። እነዚህ ናቸው መመዘኛዎች። እነዚህ ይከብዳሉ። ተጠምቀናል ክርስቲያኖች ነው፣ ይከብዳል። ከ15 ከ18 ሰዓት መጾም ይከብዳል። ለ3 ቀናት ከግብረ ስጋ ግንኙነት መከልከል ይከብዳል። ቅዳሴ ማስቀደስ ይከብዳል። የሚከብደው አንድ የቀረ ነገር አለ። ምንድን ነው የሚከብደው? ነገሩ አይከብድም። ነገር ግን ማስረዳት የፈለጉት ነገር ስላለ ነው። ሰዎች ከቅዱስ ቁርባን የሚርቁት ለምንድን ነው? ዋናው ትልቁ ጥያቄ ለምንድን ነው? የሚነግረኝ ሰው አለ? አንዱ መመዘኛ የሚከብደን ለምንድን ነው? ንስሐ መግባት። እሺ፣ እዚህ ላይ በደንብ ማወቅ ያለብን ነገር አለ።
ኃጢአት ተብሎ በመጽሐፍ ቅዱስ የሚነገረው ኃጢአት ወንጀል ማለት ነው። ይሄ ጥቃቅኑ ስህተት አይደለም። ኃጢአት የሚባለው ኃጢአት ወንጀል ክራይም ማለት ነው። በመጽሐፍ ቅዱስ ኃጢአት የሚባሉት አስርቱ ቃላት ብቻ ናቸው። ሌሎቹ ሁሉ ከዚያ ተጓዳኝ ናቸው። ስለዚህ አንድ ሰው ኃጢአት ከሰራ ምንድነው የኃጢአት ደመወዝ? ሞት ነው። ሙቷል ማለት ነው። ኃጢአት ከሰራ በነፍሱ ሙቷል። መድኃኒቱ ምንድን ነው? ንስሐ ነው። ልብ አድርጉ። ቅዱስ ቁርባንን ለመቀበል ንስሐ ላለመግባት ከፈለግን ቅዱስ ቁርባን ተቀበልንም አልተቀበልንም ንስሐ ለመግባት በራሱ ራሱን የቻለ ምስጢር ራሱን የቻለ ትእዛዝ ነው። ኃጢአት ሰርቶ ኃጢአቱን የሚያስወግደው ሰው በንስሐ ነው። አለቀ። የመቁረቡ ጉዳይ አይደለም። ኃጢአት ሰርተን ንስሐ ካልገባን ሙተናል። ታመን እያለን ከህመም ላይ ህመም ነው የምንጨምረው። ከህመም ላይ ህመም፣ ከኃጢአት ላይ ኃጢአት። ሰዎች ሲጋቡ ወይም ሴትዮዋ ወይም ወንድየው አንቆርብም ይላል። አንቆርብም፣ ቆርበን አናገባም። ለምንድን ነው ቆርበን አናገባም የሚሉት? እኔ እኮ የሚገርመኝ እድሜያችን ልክ ሁሉ በቤተ ክርስቲያን ኑረን እየተማርን እየተሰበክልን አንዱን ከአንዱ ጋር ማማታታችን ነው። አንዱን ከአንዱ ጋር የማይገናኘውን እያገናኘን ሕይወታችን ከእግዚአብሔር ርቆ ይኖራል። ሰዎች የማይቆርበው የማያገቡት ምናልባት ከተፋታን ኃጢአት ነው። እንደዚህ የሚል አልተጻፈም። ያለ ምክንያት የፈታ የተፈታቸውንም ያገባ አመነዘረ ኃጢአተኛ ነው። አለቀ። ቆርበን አገባንም አላገባንም ኃጢአቱ ያለው ቆርቦ ከማግባት ሳይሆን ያለ ምክንያት ከመፍታት ነው። ስለዚህ ምኑን ከምኑን አጣምረን ነው ከህመም ላይ ህመም የምንጨምረው፣ በኃጢአት ላይ ኃጢአት፣ በቁስል ላይ ቁስል የምንጨምረው? ታመናል። አንድ ሰው እሺ ኃጢአት መስራታችንን ካወቅን ወደ ቁርባን መቅረብ ኃጢአታችን ካስፈራን ታመናል ማለት ነው። የታመመ ሰው ምን ማድረግ አለበት? መታከም አለበት። ስለዚህ ሕክምና ደግሞ የሚገኘው የነፍስ ሕክምና በቤተ ክርስቲያን ነው። በመሆኑ የማይከብደውን እያከበድን ራሳችንን እያስጨነቅን ከቤቱ መራቅ የለብንም። ከቅዱስ ቁርባን ከቅዱስ ሥጋውና ከክቡር ደሙ ተለይተን መኖር የለብንም። በጣም የሚያስፈራ ነገር እኮ ነው። የሚያሳፍር እኮ ነው። ሁልጊዜ በየእሑዱ ወረፋው የሕፃናት ነው። ወረፋው የሕፃናት ነው። ምዕመናን ከሕፃንነታቸው ጀምረው የተሳሳተ ትምህርት ይዘው አድገዋል። እኔ የሚጠይቁኝ ሰዎች አሉ። እንዲህ ለምንድን ነው የማትቆርቡት ስላቸው ስንቆርብ ነበረ። ከዚያ ለአካለ መጠን ስንደርስ ማቆም አለብን። ከዚያ እስከምናገባ ድረስ መቁረብ የለብንም። ከየት የመጣ ትምህርት እንደሆነ አይታወቅም። Most በሚያስፈልገን ወቅት ነው የምናቆመው። ከሕፃንነት ከ40 ቀንና ከ80 ቀን ጀምረን ስንቆርብ እንቆይና ልክ ለኃጢአት የተጋለጥን ስንሆን በጣም በሚያስፈልገን ወቅት እናቆመዋለን። ከዚያ ቀጠሮ እንይዛለን። ብንኖርም ባንኖርም ምናልባት እግዚአብሔር ፈቅዶ ካኖረን መጨረሻ ላይ ይሄ በቤተ ክርስቲያን እንደዚህ አይነት ትምህርት የለም፣ የለም፣ እንደዚህ አይነት ትምህርት የለም። ስለዚህ ቁርባን እድሜ፣ የትዳር ሁኔታ አይከለክልም፣ ኃጢአትም አይከለክለውም። ለማን ነው የተሰዋው ይህ መስዋዕት? ለማን ነው የተሰዋው? ለኃጢአተኞች። ሁላችንም ኃጢአተኛ ስለነበር በወቅቱ እኮ እንደኛ አይነት ፈሪሳውያን ነበሩ። በክርስቶስ ዘመን ክርስቶስ ድሆችን፣ የተጠቁትን፣ ኃጢአተኞችን ሰብስቦ ሲያስተምር ይሸሹት ነበር። አንተ ከኃጢአተኞች ጋር፣ እነዚህ ኃጢአተኞች ለምንድን ነው ወደ አንተ የሚመጡት? ለምን ከነሱ ጋር ትሰበሰባለህ? ስማችን ይጠፋል ይሉታል። እኔ የመጣሁት ለኃጢአተኞች ነው። ሕክምና መድኃኒት የሚያስፈልጋቸው የታመሙ እንጂ ጤነኞች አይደሉም። ስለዚህ ንስሐ እንግባ፣ ንስሐ እንግባ፣ ቅዱስ ሥጋውንና ክቡር ደሙን እንቀበል። ምንም አይነት የሚከለክለን ነገር የለም። ካልሆነ ግን ምንም ነገር የሚያወላዳ አይደለም። የወንጌሉ ቃል ከሰማይ የወረደ እንጀራ ሕያው እንጀራ፣ ሕያው ማለት ዘላለማዊ ማለት ነው። እኔ ነኝ። እኔን የበላ እኔን የጠጣ የዘላለም ሕይወት አለው። ያልበላና ያልጠጣ ግን የዘላለም ሕይወት የለውም። ይሄ ነው የመጽሐፍ ቅዱስ ቃል። ምንም አይነት አንድና ሁለት አጠራጣሪ አይደለም። ስለዚህ ምዕመናን ያልገባችሁ ነገር ካለ ወደ ካህናት እየቀረባችሁ ጠይቁ። ስለዚህ ምን እናድርግ ነው ማጠቃለያው። ምን እናድርግ? የሕይወታችን ጉዳይ የእግር እሳት ነው፣ ጊዜ የማይሰጥ ነው። በተለይ በዚህ ወቅት ሐዋርያው ቅዱስ ጳውሎስ ምን ይላል? ዘመኑ እየቀረበ ሲሄድ ብዙ ምልክቶች ስታዩ ተሰባሰቡ፣ ተነጋገሩ፣ አንድ ላይ በህብረት በስብሰባ ተሰባሰቡና ተነጋገሩ። የሕይወታችን ጉዳይ፣ የእያንዳንዳችን የግል ሕይወታችን ጉዳይ፣ የቤተሰባችን ጉዳይ፣ የሀገራችን ጉዳይ፣ የወገናችን ጉዳይ በምንድን ነው የሚፈታው? ልብ አድርጉ። እኛ ከእግዚአብሔር ካፈገፈግን፣ እኛ ከእግዚአብሔር ከራቅን አይሰማንም እግዚአብሔር። መፍትሄ የሚገኘው ሁሉም ከእግዚአብሔር ጋር እውነተኛ ግንኙነት ሲኖረው ነው። ጤነኛ። አሁን እኮ እርስ በርሳችን የምንባላው ለምን ይመስላችኋል? ለምን ይመስላችኋል እርስ በርሳችን የምንባላው? አልተማርንማ። ለብሰን ተሸፋፍነን ይቺ ክርስቲያን ናት፣ ይሄ ክርስቲያን ነው እየተባልን በከንቱ ውዳሴ የኖርን እንጂ እውነተኛውን ሕይወት የተጎናጸፍን አይደለም። ትክክለኛ ክርስቲያን ዘረኝነት እንኳንስ ሊያጠቃው ባጠገቡም አይደርስም። ምክንያቱም ያለ ዘር፣ ያለ ቀለም፣ ያለ ምንም ምክንያት እንደዚሁ የወደደው ያዳነው አንድ አምላክ ስለሆነ፣ በዚህ አምላክ ሁላችንም አንድ ስለሆነ፣ በእርሱ በመድኃኔ ዓለም በኢየሱስ ክርስቶስ ስሙን ተሸክመን ክርስቲያን የተባልን አንድ ስለሆን፣ እውነተኛ ክርስቲያኖች ከሆን ይሄ ሁሉ የዓለም ውጥንቅጥ ችግር አያጋጥመንም ነበር። ምንም ነገር አጠራጣሪ ነገር አይደለም። ወንድሙን የሚያርድ ወንድሙን የሚያሳድድ ክርስቲያን አለ። ከዚህ ወጥተን ራሱ ስንቶቻችን ነን የምንጨቃጨቀው? በፖለቲካ፣ በዘር፣ በጎሳ የምንጣላው? ስንት ትዳራቸውን የፈቷሉ በዘረኝነት። ታዲያ ከእግዚአብሔር የሚደበቅ ነገር አለ? የለም። ምናልባት ከሰዎች ልንደበቅ እንችላለን። እግዚአብሔር ግን ከእግር ጥፍራችን እስከ ራስ ፀጉራችን ያየናል። ስለዚህ በክርስቶስ ክርስቲያን ተብለን ስሙን ይዘን አምላካችን አባታችን እያልን የአባታችንን መልክ ካልያዝን፣ የአባታችንን ባህሪ ካልያዝን የአባታችን ልጆች አይደለም። ስለዚህ እግዚአብሔር አምላክ ቸር ነው። ስለዚህ ከዚህ ሁሉ አመለካከታችን፣ ከዚህ ሁሉ በደላችን የምንፈወሰው በምንድን ነው? በነገራችን ላይ ለክርስቲያን የመጨረሻ እድል አንድ ነው ያለው። እሱ ምንድን ነው? የመጨረሻ እድል ንስሐ፣ ሌላ መዳኛ የለም። ምክንያቱም የመጀመሪያው ሞታችን መድኃኒት ያልተገኘለት ስለነበረ በፍጡር ሊከናወን ስለማይችል መጥቶ ሰው ሆኖ ሙቶ ተሰቅሎ ስጋውን ሰውቶ ስጋውን ቆርሶ ደሙን አፍስሶ ሰጥቶን ንጹሕ አድርጎ ነው። ከዚህ በኋላ ለሚሰራው ኃጢአት ግን እንደገና መጥቶ አይሰቀልም። ንስሐ የማይገባ ሰው ተሳስቶ የማይመለስ፣ በስራው የማያፍር፣ የማይጸጸት ከማንም ጋር አብሮ ሊኖር አይችልም፣ እንኳን ከእግዚአብሔር ጋር። ልብ አድርጉ። የመጨረሻ ሁለት ቃላትን ልንገራችሁ። ሰዎችና እግዚአብሔር ወይም ሰው ከሰው ጋር ሊግባባ የሚችለው ችግሩን፣ ብሶቱን ወይም ደስታውን ወይም መልእክቱን መናገር የሚችለው በቃል በመናገር ወይም መጽሐፍ አቅርቦ እንድናነብ በማድረግ ነው። እንግዲህ ሰው እየተናገረ እማንሰማ ከሆነ ምንም ነገር ሕይወት የለም። በቤተሰባችን ራሱ ማየት እንችላለን። በቤተሰብ ውስጥ ባል ሚስቱን ስትናገር በደንብ ሰምቶ ከተናገረችው ነገር በውስጧ ያለው ብሶት፣ ጭንቀት ወይም ምን አይነት concern ነው ያላት
ምን አይነት ስጋት ነው ያላት?
ብሎ አዳምጦ መፍትሄ የማይሰጥ ከሆነ፣ ዝም ብሎ ብቻ መናገር እንጂ ማዳመጥ የማይችል ከሆነ፣ ሴቷ መናገር እንጂ ማዳመጥ ማትችል ከሆነ ምንድነው የሚሆነው? ይሄ ቤት የተበታተነ ቤት፣ ፍቅር የጎደለው ቤት፣ መፍትሄ የሌለው ቤት። መፍትሄ የሚገኘው ከመናገርና ከመስማት ነው። መናገርን እንደ ቀላል ነገር አትቁጠሩ። አንድ ነገር ብፈልግ እኔ ምንድነው የማደርገው? እዚህ ዝም ብዬ ተገትሬ ነው የማያችሁ? የምፈልገው ካለ እለምናለሁ። የጨነቀኝ ነገር ካለ እናገራለሁ፣ መፍትሄ ለማግኘት። ስለዚህ ሰው ሲናገር የማንሰማ ከሆነ የተናገረው ፍሬ ነገር ዝም ብሎ ብቻ መጮህ፣ እሱም ይናገራል እሷም ትናገራለች፣ መደነቋቆር ከሆነ ህይወት መደነቋቆር ነው የሚሆነው። በእግዚአብሔር መንግስት ይሄ ነው። ቃሉ ይነገራል፣ ይሰበካል። ከዚህ ወጥተን ግን የምንሄደው ምንድነው? ሊበሏት የፈለጓትን አሞራ ቆጥሏታል ይባላል። እያንዳንዱ ምዕመን የራሱ ህግ አለው የሚያወጣው። ምን ችግር አለ? ሰውን አለመበደል ነው እንጂ ቢጾም ባይጾም ምን ችግር አለ? ዋናው ነገር ነው ሰውን አለመበደል ነው። ይሄ የኛ ድንግዝግዝ አነጋገር ነው። ይህ አይደለም። ሰዎች በህገ ልቡና በራሳቸው አይምሮ አሁን እንደምንናገረው መሰለኝ በራሳቸው አይምሮ አስበው አመዛዝነው እንዲኖሩ ነበር የተፈጠሩት መጀመሪያ፣ ግን አልቻሉም። ከዚያ በኋላ እግዚአብሔር የተጻፈ መጽሐፍ ሰጠ፣ አስተማሪዎችን መደበልን። እንደገና ወደ ዘመነ ብሉይ ተመልሰን በራስ ድንግዝግዝ መመራት የለም። በእምነት እምነቱ የሚያዘውን መከተል ነው። የምንከተለውን የምንሰማውን መምህር ደግሞ ማወቅ አለብን። ስለዚህ አምላካችን እግዚአብሔር እንደ ቸርነቱ፣ እንደ ምሕረቱ፣ እንደ ይቅርባይነቱ ሰሚ ጆሮና አስተዋይ ልቡናን ሰጥቶን በውስጣችን ያለውን የማይታዘዝ የማይሰማ ልብ እንዲቀይርልን። እንደዚህ ነው ዳዊት ያለው፣ ልበ ንጹሐ ፍጥር ሊተ እግዚኦ መንፈሰ ርቱዐ ሐድስ ውስተ ከርሥየ። በውስጥ ያለውን ደንዳና ልብ የማይሰማ የማያይ አውጣና ሌላ ተካልኝ። ስለዚህ አምላካችን እግዚአብሔር ቸር ነው፣ ይቅር ባይ ነው። ተመልሰን ብንጠይቀው የት ነበርሽ የት ነበር አይለንም እና ቃሉን ሰምተን ክርስቲያናዊ ስነ ምግባራትን መስራት እንድንችል ያብቃን። ልዑል አምላካችን የዘላለም ሕይወት፣ የዘላለም ምግብ፣ የዘላለም መጠጥ የሆነውን ይህንን ቅዱስ ሥጋውንና ክቡር ደሙን ተቀብለን ለዘላለም ከእርሱ ጋር እንድንኖር ፈቃዱ ይሁንልን። እግዚአብሔር ይስጥልን።
እግዚአብሔር ይመስገን። በጣም ደስ ይላል አይደል? እግዚአብሔር የተመሰገነ ይሁን። እግዚአብሔር አምላካችን ላስተማረን ለመከረን ለስሙ ክብር ምስጋና ይግባው። ለመምህራችን ለመምህር መላኩ እግዚአብሔር አምላካችን ቃሉን ያሰማልን፣ ቃሉን ያሰማልን። እግዚአብሔር አምላካችን የአገልግሎት ዘመናቸውን ይባርክልን። እኛም ስለ አንዱ ፈንታ የሰማነውን 30፣ 60፣ 100 ያማረ ፍሬ እንድናፈራ አምላካችን ቅዱስ ፈቃድ ይሁንልን።